الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين، سيد الأولين والآخرين، محمد بن عبد الله وعلى آله وصحبه أجمعين. ثم أما بعد، السلام عليكم ورحمة الله وبركاته. إن شاء الله የነቢዩላህ ኢብራሂምን ታሪክ ካቆምንበት እንቀጥላለን። ለማስታወስ ያህል ነቢዩላህ ኢብራሂም ዓለይሂ ሰላም ለዳዕዋ ሲባል ከአገር ወደ አገር እንደሚዘዋወሩ አይተናል። ከአገራቸው ተነስተው ወደ ሻም አገር ሄደው ከዛ ወደ ግብፅ፣ ከግብፅም ወደ ሻም አገር አርዱል ሙቀደሳ ወደምትባለው ተመልሰዋል ብለናል። እንግዲህ እሳቸው ከሻም አገር ወይ ደግሞ ከግብፅ አገር ወደ ሻም የተመለሱት ሀጀር የምትባል አገልጋይ እንደ ስጦታ ለባለቤታቸው ለሳራ የግብፅ አገር ንጉስ እንዳበረከተላትና ያቺን ሀጀር ይዘው ወደ አርዱል ሙቀደሳ ተመልሰዋል። ወደ አርዱል ሙቀደሳ ተመልሰው ወደ ሻም ሀገር ማለት ነው። እዛ ከተመለሱ በኋላ ነቢዩላህ ኢብራሂም እድሜያቸው ገፋ። ያኒ ተቅሪበን ወደ 86 ዓመት ደረሱ። በዚህ መሃል አላህ ዐዘ ወጀል ልጅ አልሰጣቸውም። ያው የሰው ልጅ ሁሉም ዝርያ ይፈልጋል። የአላህ ነቢይ ናቸው፣ የሚወርሳቸው ይፈልጋሉ። ግን በዚህ ጊዜ ወይ ደግሞ ይሄ በዚህ በቆዩት በእድሜያቸው ውስጥ ልጅን አላህ አልሰጣቸውም እና ሳራ አሰበች። ለነቢ ኢብራሂም እንዲህ አለቻቸው፣ እንደው አላህ ከኔ ልጅ አልሰጠህምና እቺን የኔን አገልጋይ ለአንተ እንደ ስጦታ ላበርክትልህ፣ አግባትና ምናልባት አላህ ልጅ የሚረዝቅህ ከሆነ አድርገው አለችው። እንግዲህ ይሄ የሳራ ቅን ልብነቷ ነው፣ ልቧ ቅን መሆኑ ነው አይደለም? ሁሉም ሴቶች ያደርጋሉ ይሄንን? አዎ፣ أنا أشوف بعدين። المهم ነቢ ኢብራሂም ሀጀርን አገቧት። በማን ፍቃድ? በባለቤታቸው በሳራ ፍቃድ ብቻ ሳይሆን በስጦታ። እንግዲህ አሁን በድሮ ዘመን ሚስት የሚባል ነገር አለ፣ ወማ መለከት አይማኑኩም የሚባል ነገር አለ። ወንዶች አመለጠን አይደል ያ ነገር? አሁን የለም። ድሮ አንድ ሰው ሚስት የሚያገባው እስከ ስንት ነው? እስከ አራት። እንደ ባሪያ የሚጠቀም ወይ ደግሞ ወማ መለከት አይማኑኩም የሚባለውን ደግሞ የሚገዛ ወይ ደግሞ የሚጠቀመው እስከ ስንት ነው? ወንዶች እስኪ ከሴቶች እስከ ስንት ነው? መልስ የለውም፣ መልስ የለውም። አዎ እስከ ሶስት ላ እስከሚፈልገው ያህል ባሪያ ገዝቶ መጠቀም ይችላል። አይ እስከሚፈልገው 100ም ሊሆኑ ይችላሉ፣ 200ም ይሆናሉ፣ ችግር የለውም። አልሙሂም እስከሚችለው እስከሚፈልገው ድረስ ማድረግ ይችላል። ጠብዓን ይሄ ወማ መለከት አይማኑኩም የሚባል ከአሕራር ከሚባሉት የተለያየ እነሱ የራሱን ሁክም አለው። እሱን መዘርዘር አይጠበቅብንም። ሴቶችም ተረጋጉ፣ በዘመናችን የለም እንደዚህ ያንን ነገር። አሁን ነቢ ኢብራሂም እቺን ሴት ወይ ደግሞ እቺን ሀጀር ያገቧት ያው ሚስታቸውን ብትሆን እንደ ባሪያ ነው። እሷ ለነቢዩላህ ኢብራሂም እንደ ስጦታ የሰጠችው። ስለዚህ የሁለቱ ሴቶች ደረጃቸው እኩል ነው? እኩል ነው ያ ጀማ? ለምን እኩል አይደለም? እሷ ነፃ ናት፣ እቺ ባሪያ ናት። የእሷም አገልጋይ ነበረች። የአላህ ፍቃድ ሆኖ ነቢ ኢብራሂም ከሷ ከተጋቡ በኋላ ሀጀር አረገዘች። ካረገዘችም በኋላ ወለደች። የወለደችውም ልጁን ስሙ እስማኤል ይባላል። የሚገርመው ነገር ይሄ አሁን የተናገርኩት ነገር በመጽሐፍ ቅዱስ አለ። የበኩር ልጅ አረገዘች ሀጀር ይላል። ወለደችው፣ ስሙንም እስማኤል አለችው ይላል። ይሄን ያልኩበት እኔ ምክንያት አለኝ። የበኩር ልጅ አሉ ብዬ የምናገረው ወይ ደግሞ የመጽሐፍ ቅዱስን የማነሳበት ምክንያት አለኝ። እኔ መጨረሻ ላይ የማመጣው ነገር ስላለ ነው። አልሙሂም ልጅ ከወለደች በኋላ ሳራ ቅናት ተሰማት። ሰው ሆኖ የማይቀና የለም። በሴቶች ደግሞ ይብሳል። ቅናት ጠቢዒ ነው፣ በተለይ በሴቶች ላይ። ነገር ግን ጠቢዒ ያልሆነው ነገር ምንድን ነው? ሴት ልጅ መቀናት ትችላለች። የምትቀናው ወደር የለውም ወይ ደግሞ ሕዱድ የለውም። እንዲሁም ዑለማዎች ምን ይላሉ መሰላችሁ? الرجال غيرتهم على المحارم يعني على زوجاتهم፣ ወንዶች ቅናታቸው በሚስታቸው ላይ ብቻ ነው። በሚስታቸው ላይ ብቻ ነው ማለት እንግዲህ ከሷ ውጪ የሆኑት የሷ ሐላል ያልሆኑ ሰዎች እሷ ጋር እንዳይደርሱ ወይ ደግሞ ከሷ ጋር እንዳይገናኙ ነው የሚቀኑት። ከኔ ጋር ናችሁ? ወንዶች የሚቀኑት ከአጅነቢ ብቻ ነው። ቢማዕና ለሴት ልጅ ለሚስቱ ሐላል ያልሆነውን ወንድ ከሷ ጋር እንዳይገናኙ ወይ ደግሞ የሆነ ግንኙነት እንዳይኖር ይቀናሉ። ሴቶች ግን ይላሉ፣ ሴቶች የገርነ ሚነል ሐላኢሊ ወልአጃኒብ ምን ማለት ነው? ሴት ልጅ በባሏ ላይ ትቀናለች። የውጪ ሰው ለሱ ሐላል ያልሆኑ ሰዎችም እሱ ጋር እንዳይቀርቡ፣ ለሱ ሐላል የሆኑትም በሱ ላይ ሐላል በሆኑትም ልትቀና ትችላለች። በእናቱ ልትቀና ትችላለች። በልጁ አድጋ ትልቅ ሆና ጥሩ ግንኙነት ከአባታቸው ጋር ካላቸው ልትቀና ትችላለች። በእህቱ ልትቀና ትችላለች። በአክስቱ ልትቀና ትችላለች። እሱን ሐላል ሆነው ማግባት የማይበቃ ሐራም በሱ ላይ በጋብቻ ደረጃ በሱ ላይ ሐራም በሚሆኑትም ልትቀና ትችላለች ማለት ነው። ሳራ ስትቀና ለነቢ ኢብራሂም እኔ ከዚህ ሴት ጋር መኖር አልችልም፣ አርቃት ብላ ይሄንን ጥያቄ ያቀረበች። ጠብዓን ሳራ ለነቢ ኢብራሂም ያላትን ቦታ ሁላችንም እናውቃለን። የመጀመሪያ ባለቤታቸው እንዲሁም ከእሷ ጋር ብዙ ነገርን ያሳለፉ ከዛም አልፎ የአጎታቸው ልጅ ናት። እንዲሁም ያችኛዋ ባለቤታቸው ሚስታቸውን ብትሆን ከሳራ ጋር እኩል አትሆንም። እስኪ እዚህ ቦታ ላይ ብትሆኑ ወንዶች ምንድን ነው የምታደርጉት? የወንዶች ሀሳብ መስማት ፈልጋለሁ። ባለቤት መጀመሪያ ቤት ውስጥ አለች፣ ሁለተኛ አመጣ። ካመጣህ በኋላ ከተወሰነ ጊዜ በኋላ አብሮ የኖሩ የመጀመሪያዋ ሚስት እቺን ሴት እኔ ማየት አልፈልግም፣ አይኗን ማየት አልፈልግም፣ አርቃት አለች። ምንድን ነው የምታደርጋት? አይንሽ ጥፋ ዝም ብለሽ ቁጭ በይ ነው የምትላት? ምንድን ነው የሚደረገው? ቦታ መለያየት ነው አይደለ? ማራራቅ ነው፣ እሳት እንዳይቀጣጠል። ነቢ ኢብራሂም ሀጀርን ይዘዋት ወጡ። ከየት? ከሻም ከሀገሩ ሁሉ ማለት ነው። ላኪን መታወቅ ያለበት ነገር ነቢ ኢብራሂም ሀጀርና ልጇ እስማኤልን ይዘው የወጡት በሳራ ትእዛዝ ብቻ ሳይሆን ወይ ደግሞ የእሷን ፍላጎት ለመፈጸም ብቻ ሳይሆን በማን ትእዛዝ ነው? በአላህ ዐዘ ወጀል። ከየት አመጣህ ካላችሁኝ ወደፊት ቂሳውን ስናይ ታውቁታላችሁ። ይዘው ወደ አርዱል ሒጃዝ ካዕባ ወደ ተሰራበት ሀገር ወሰዷቸው፣ ልጃቸውንና ባለቤታቸውን።
እዛ ሲደርሱ ጠብዓን መካ የሚባል ከተማ የለም፣ መካ የሚባል መንደር የለም፣ ካዕባ የሚባል የለም። ቦታው በረሃ፣ ጫካ፣ ወንዝ ብቻ ያለበት ነው። ወንዝ ማለት ውሃ ያለበት ወንዝ ሳይሆን ባዶ ዝም ብሎ ወንዝ ሆኖ የጎድጓዳ ቦታ ሆኖ ውሃ የሌለበት ቦታ ነው። እዛ አምጥተው አስቀምጣት ከነ ልጇ ይዘው የመጡት በአንድ እቃ ቴምር እንዲሁም የተወሰነ ውሃ ይዘው መጡ። አስቀመጧትና ከነ ልጇ ሊመለሱ ፊታቸውን ሲያዞሩ ሀጀር ተከተለቻቸው። أين تذهب وتتركنا في هذا الوادي الذي لا إنس فيه ولا شيء። የት ነው የምትሄዱ? እዚህ ቦታ ላይ ምንም የሰው ልጅ እንስሳም ምንም የማይታይበት ቦታ ላይ እኛን ጥለህ የት ትሄዳለህ? አለቻቸው። ፈለም የሩድ ዐለይሃ፣ ምንም መልስ አልሰጡ፣ ዝም አሉ። ፊታቸውንም አላዞሩም። ድጋሜ ጠየቀቻቸው፣ ዝም አሉ። አሁንም ደገመች። ዝም ሲሉ አላሁ አመረከ ቢሃዛ፣ አያች ጥያቄ፣ ለመሆኑ ይሄን ነገር እንድታደርግ አላህ ነው ያዘዘህ አለቻቸው። ቃለ ነዓም፣ አዎ አሉ። ለምንድን ነው ሀጀርን ይዘው ሲወጡ በሳራ ፍላጎት ብቻ ሳይሆን በአላህ ትእዛዝ ነው ይዘዋት የወጡት ያልኩት? ይኸው ስትጠይቃቸው ምን አሉ? አላሁ አመረከ ቢሃዛ፣ ይሄን እንድታደርግ ለመሆኑ አላህ ነው ያዘዘህ አለቻቸው። ቃለ ነዓም፣ አዎ አላህ ነው አሉ። ምን አለች እሷ? ኢዘን ላ ዩደይዑና፣ እንደዛ ከሆነማ አላህ አይጥለንም አለች። ከባልም ከልጅም ከአባትም ከእናትም ከሁሉም ነገር የሚበልጥልን ጌታ አምላክ አላህ ዐዘ ወጀል አይጥለንም አለች። ይሄ የሚያመላክተው ምንድን ነው? አልየቂን ወተወኩል ወሰብር ወጣዓቱ ሊላህ ዐዘ ወጀል ወሊዘውጅ፣ ይሄንን ሁሉ ነው የሚያመላክተው። ያ ሱብሓነላህ፣ እቺ ሴት እኮ የተጣለች ወይ ደግሞ የተቀመጠችው ያኒ ፍንዱቅ ኸምሰ ንጁም አይደለም፣ ምንም ያኒ በረሃ ጫካ ውስጥ ነው። ተወኩል ማለት እንደዚህ አይነት ነገር ነው። ይሄን ተወኩል ስላደረገች ወይ ደግሞ በዚህ ሁኔታ ለአላህ ያላት የቂኗ ከባድ ስለነበረ አላህ ደግሞ ጀዛ ከፈላት። ከዛን ጊዜ ጀምሮ እስከ ዛሬ ድረስ የእሷ ትውስታ እንዳይረሳ አላህ አደረጋት። ዛሬ በየዓመቱ ወይ ደግሞ በየወሩ ወይ ደግሞ በየቀን ወይ በየሳምንቱ ሳይሆን በየደቂቃው የእሷ ታሪክ ይወሳል። እንዴት አትሉኝም? ሰዎች ለዑምራ ወደ መካ በሚሄዱበት ሰዓት ጠዋፍ ከጨረሱ በኋላ ቀጥታ የሚያምሩት ወዴት ነው? አሰፋ ወልመርዋ የሚባለውን ያደርጋሉ። አሰፋ ወልመርዋ ሩጫ የሚደረገው ዚክራ ኸለደሁ አላህ ዐዘ ወጀል፣ አላህ የእሷን ትውስታ እስከ ዘላለም እንዲቆይ ያደረገላት ማለት ነው። እሷ ያኔ በተወኩል በየቂን በሰብር ነገሩን ተቀበለችው። አላህ ኢላ የውሚል ቂያማ ያ የእሷ ጉዳይ እንዳይረሳ አደረገ። እሳቸው ተለዩዋት። ልክ ከእሷ እንደተለዩና እንደማታያት ካረጋገጡ በኋላ የሆነ በመካከላቸው የሚደብቃቸው ተራራ ነገር አጠገብ ቆመው ከዛ ጀርባ ይሄን ዱዓ አረጉ። كما ذكر الله عز وجل أو كما قال الله في سورة إبراهيم። ነቢዩላህ ኢብራሂም በቁርአን ውስጥ ቂሳቸው ብዙ ነው ብለናል። ከዛ ውስጥ አንድ ሱራ አለ በእሳቸው ስም የተጠቀሰ፣ እሱም ሱረቱ ኢብራሂም። እዛ ውስጥ ነው ይሄንን ቅሷ አላህ በዝርዝር የተናገረው። ምን ይላል? أعوذ بالله من الشيطان الرجيم. وإذ قال إبراهيم رب اجعل هذا البلد آمنا واجنبني وبني أن نعبد الأصنام رب إنهن أضللن كثيرا من الناس فمن تبعني فإنه مني ومن عصاني فإنك غفور رحيم. ربنا إني أسكنت من ذريتي بواد غير ذي زرع عند بيتك المحرم ربنا ليقيموا الصلاة فاجعل من الناس تهوي إليهم وارزقهم من الثمرات لعلهم يشكرون። ነቢ ኢብራሂም ያደረጉት ዱዓ ረጅም ነው። ከዛ ውስጥ ዋናው እኛ እዚህ ቦታ ላይ የምንፈልገው ምንድን ነው? አላህ አዘ ወጀል ለነቢዩላህ ሙሐመድ እንዲህ ይላቸዋል፣ አስታውስ ነቢ ኢብራሂም ባለበት ጊዜ ጌታዬ ወይ አድርግ ይሄንን ቦታ ጸጥታ ያለውና ሰዎች እዚህ ቦታ ላይ ሲመጡ ሰላምን የሚያገኝበት አገር አድርገው አሉና ወጅኑብኒ ወበኒየ አን ነዕቡደ አልአስናም፣ ጌታዬ ሆይ እኔንም ዙርያዬንም ልጆቼንም ጣዖትን ከማምለክ ጠብቀኝ አሉ። ረቢ ኢነሁነ አضልነ ከሲራን ሚነ ናስ፣ እነኚህ ጣዖቶችን ማምለክ እኮ ብዙ ሰዎችን አጠመመ፣ ከመንገድ አወጣቸው አሉ። ፈመን ተቢዐኒ ፈኢነሁ ሚኒ፣ እኔን የተከተለኝ እሱ ከኔ ነው። የእኔን ትእዛዝ የጣሰ ግን ፈኢነከ ገፉሩ ረሒም፣ አንተ አዛኝም ታራቂም ነው አሉና ረበና አሉ። አሁን እኮ ዱዓ ነው፣ ዱዓ ያደረጉ ነው። ረበና ኢኒ አስከንቱ ሚን ዙርየቲ፣ አምላኬ ሆይ ጌታዬ ሆይ አሉ፣ እኔ ከራሴ ከዝርያዬ ከዘሬ አስቀምጫለሁ በአንድ ወንዝ ገይረ ዚ ዘርዒን፣ ምንም ፍራፍሬ የማይገኝበት ዒንደ በይቲከ ልሙሐረም፣ ያንተ ቤት የሚሰራበት ቦታ፣ እዛ ቦታ ላይ ምንም አይነት ፍራፍሬና ምንም አይነት ውሃ ምንም አይነት የሚበላ የሚላስ የሚቀመስ የማይገኝበት ቦታ ላይ አስቀምጫቸዋለሁ። ረበና ሊዩቂሙ ሰላህ፣ ጌታዬ ወይ እነኚህ የኔን ዝርያዎች ሰላትን የሚሰግዱ በትክክል አድርጋቸው አሉ። ይሄ ብቻ ሳይሆን ፈጀዐል አፍኢደተ ሚነ ናሲ ተህዊ ኢለይሂም፣ ጌታዬ ወይ አሉ የሰዎች ልብ ሁሌም ይሄን ቦታ ለማግኘት ወይ ደግሞ እዚህ ለመምጣት የምትንጠለጠል አድርግልኝ አሉ። የምትመኝን አድርግልኝ አሉ። ወርዝቁሁም ሚነ ተመራት ለዓለሁም የሽኩሩን፣ እሱ ብቻ ሳይሆን ከተለያዩ ፍራፍሬዎች ረዝቃቸው እንዲያመሰግኑ አሉ። እችን ዱዓ አድርገው ሄዱ። ወዴት ሄዱ? ወደ ሻም ተመለሱ። ልጃቸውን ተሰወሩ። ያገኙት ወይ ደግሞ የወለዱት ልጃቸው እድሜያቸው ከስንት ዓመት በኋላ ነው ብለናል? ከስንት? ከ86 ዓመት በኋላ የወለዱ የብክር ልጃቸውን የመጀመሪያ ልጃቸውን ከነ ባለቤታቸው ምንም የሌለበት ቦታ ላይ ጥለዋቸው ተመለሱ። እሷ ያንን ይዛ የመጣችውን ስንቅ እየበላች ልጇንም እያጠባች የተወሰነ ጊዜ ቆየች። አለቀ። ራባት። ልጇን ምን ታጥባ፣ ምን ይብሉ፣ ምን ይጠጡ፣ ሁሉ ነገር አኸተመ። ተነሳች፣ ተመለከተች፣ አየች፣ ቀኝ ግራ ምንም የለም። ወደዛ ስትመለከት አንድ ተራራ ትንሽ ከፍ ያለ ከመሬት ላይ አየች። ሮጣ ተራራ ላይ ወጣች። ተራራው ስሙ ሰፋ ይባላል። እንግዲህ አሁን እየነገርኳችሁ ያለሁት ምንድነው? እሷ ያለችው ጎድጓዳ ቦታ ነው፣ ወንዝ ውስጥ ነው ያለችው። ወንዙ ከግራና ከቀኝ ወይ ደግሞ ከፊት ለፊትና ከኋላ ምን አለ? ተራራ አለ። ሮጣ ሰፋ ላይ ወጣች። ሰፋ ላይ ወጣ ግራና ቀኝ ስትመለከት ምንም የለም። ከዛ ሮጣ አሁንም ወደ ወንዙ ተመልሳ ከወንዙ አልፋ ወዴት ሄደች? ወደ መርዋ የሚባል ተራራ ላይ ወጣች። አሁንም ሮጣ ተመለሰች። ድጋሜ መጣች። መጨረሻ 7 ጊዜ ከሮጠች በኋላ ሰባተኛው ላይ ሰፋ ላይ ስትመለስ ድምጽ ሰማች። ድምጽ ስትሰማ ቃለት صح አለች። صح ማለት አድምጥ እንደማለት ነው። አህ እንደማለት በእኛ ቋንቋ፣ በአረበኛ صح ማለት ዝም በል ማለት ነው። እንግዲህ ዝም በል ስትል ማንንም አይደለም የምታናገረው እራሷን ነው። አድምጪ እስኪ የሆነ ነገር ሳይኖር አይቀርም አለች። ስታዳምጥ ከርቀት ስታይ ልጇ ያለበት ቦታ ላይ እሷ በፊት ስትቀመጥበት እዛ ወንዝ ቦታ ላይ መላኢካ አላህ ልኮት መላኢካው መጥቶ በእግሩ ውሃ እያፈለቀ ነው ከመሬት ላይ። በአንዳንድ ሪዋያ በክንፉ ነው አሉ። ሮጣ ስትመጣ ውሃ ወይ ደግሞ ምንጭ ከመሬት ተንተከተከ ወጣ ማለት ነው። ውሃው ከወጣ በኋላ መላኢካው አናገራት። ይሄ ውሃ ላንቺ ነው፣ ተጠቀሚበት፣ ጠጪ። እንዲሁም ይህ ቦታ ላይ ይሄ ሕፃን ልጅ ከአባቱ ጋር ካዕባውን እዚህ የአላህን ቤት እዚህ ቦታ ላይ ይሰራሉ ብሎ ይሄን ነግሯት ሄደ። በዚህ ሁኔታ እሷ ኑሮዋን ቀጠለች ብቻዋን። ከትንሽ ጊዜ በኋላ ጁርሁም የሚባሉ ጎሳዎች ከሌላ አገር ከሌላ ስፍራ በዛ መንገድ ሲያልፉ አሞራ የሆነ ቦታ ላይ ሲያንዣብብ አዩ። ጠብዓን ብዙ ጊዜ አሞራዎች ወፎች ምናምን የሚበሩት ወይ ደግሞ የሚያንዣብቡት ውሃ ያለበት ቦታ ነው። ሲያዩ ከርቀት እንዴ እዚህ ወንዝ እኮ ውሃ የለም፣ እኛ ውሃ አናቅም፣ ውሃ እንዳለ አናቅም፣ ለምንድን ነው አሞራ እዚህ ቦታ ላይ እንደዚህ የሚዟዟሩ ብለው እርስ በራሳቸው ተጠያየቁ። ጠብዓን እነኚህ ሰዎች ጁርሁም የሚባል የአረብ ጎሳዎች ናቸው። አረቦች በስንት ይካፈላሉ ብለናል? በስንት ነው የሚካፈሉት አረቦች? ዓረቡል ዓሪባ፣ ዓረቡል ሙስተዕሪባ ወዓረቡል ባዒዳ ብለናል። እነኚህ አረቡ አልባዒዳ ተብለው ከሚታወቁት የተረፉ ናቸው። ታዲያ አንድ ከነሱ ውስጥ ሰራተኛ ልከው እስኪ ውሃ ካለ አይተና ሲሉት ሮጦ ሲመጣ ፍዕለን ውሃ አገኘ። ውሃ አጠገብ ደግሞ ሴት ተቀምጣለች። መጡ፣ አናገሯት፣ ጠየቋት በስርዓት ትፈቅጅልናለሽ ወይ ከአንቺ ጋር እዚህ ቦታ ላይ እንድንኖር እዚህ እንድናርፍ ይፈቀዳል ወይ ብለው ጠየቋት። እንግዲህ አሁን ያላቸውን ክብር፣ ያላቸውን አደብ፣ ያላቸውን ሺማ ከዚህ መረዳት ይቻላል። እሷን ሴት ማራቅ ይችላሉ። ሴት ናት፣ ብቻዋን ናት፣ ምንም ማድረግ አትችልም። እነሱ ወንዶች ናቸው። ወደዛ አድርገዋት ውሃው ላይ መቀመጥ ወይ ደግሞ ውሃውን መውሰድ ይችላሉ። ጠየቋት በአደብ። እሷም አለቻቸው እሺ እፈቅዳለሁ፣ ግን ውሃው እናንተን አይመለከትም፣ ያኒ የውሃው ጉዳይ የኔ ነው አለቻቸው። ጠብዓን ውሃው ዘምዘም የሆነበት ምክንያት ምንጩ ሲወጣ በእግሯ እንደዚህ መታ መታ አደረገችና ዘም ዘም አለች፣ እንዳይፈስ ማለት ነው። በዛም ምክንያት እሷ በእግሯ ወይ ደግሞ በእጇ እንደዚህ ስለሰበሰበችው እዛ ቦታ ላይ ምንጭ ሆኖ ቆየ እንጂ ረሒመ ላሁ እሙ እስማዒል አሉ ነቢ ዓለይሂ ሰላቱ ወሰላም። እሙ እስማዒልን አላህ ረሕመት ያርግላትና ያኔ ዘምዘም ባትለው ኖሮ ለካነ ዘምዘሙ ዐይነን መዒና፣ ዘምዘም እኮ የሚፈስ ምንጭ ይሆን ነበር አሉ ኢላ የውም ልቅያማ። ስለዚህ ዘምዘም ምንድን ነው? ዘምዘም ሽፋኡ ሱቅሚን ወጣኢሙ ጡዕሚን፣ ዘምዘም ለበሽተኛ ወይ ደግሞ ለታመመ የሚፈውስ እንዲሁም ለራበ ራብን የሚቆርጥ። እንግዲህ አንድ ሰው ተርቦ ምንድን ነው የሚያደርገው? ይበላል አይደለ? የሚጠጣው ስለምንድን ነው? ሲጠማ ነው አይደለ? ሲጠማው ይጠጣል። ዘምዘም እንደ ምግብ ይጠቅመሃል። አባዘር አልጊፋሪ ረዲየላሁ ዐንሁ መዲና ማነው መካ በመጣበት ጊዜ ከጊፋር ሀገር ከነቢዩ ጋር ዓለይሂ ሰላቱ ወሰላም ሊገናኝ በጣም ረጅም ጊዜ ቆየ። መካ ውስጥ ዘመድ ስላልነበረው ዘምዘምና ቴምር ብቻ በመብላት ረጅም ጊዜ ቆይቶ ከጊዜ በኋላ ራሴን ሳየው ወፈርኩኝ አለ። በዘምዘም ውሃ ማለት ነው። በረካ ያለው ውሃ ነው። ይሄ ውሃ ወጣላት። እዛው ሰዎቹ ከእሷ ጋር መኖር ጀመሩ። ጠብዓን ነቢዩላህ ኢብራሂም ማነው እስማዒል እያደገ መጣ። ሕፃን ነበር አይደለም? ፈሸበ ፊህም በእነሱ መሃል አድጎ ወጣት ሆነ። ሲያድግ ይሄ ልጅ የሚያምር ጥሩ ቁመና ያለው እንዲሁም ከነሱ ቋንቋ ተማረ። ምንኛ ተማረ? ሱአል ጥያቄ፣ ነቢ እስማዒል አረብ ነው ወይስ አይደለም? አረብ አይደለም? አረብ ነው ወይስ አይደለም? ሐሳባችሁን አትቀያይሩ። አረብ ነው አይደለም? አረብ ነው። የመጨረሻ መልስ ነው። እንዴት ነው ነቢዩላህ እስማዒል አረብ የሚሆነው? እስማዒል የማ ልጅ ነው? ነቢ ኢብራሂም አረብ ነው እንዴ? አይደለም። ነቢ ኢብራሂም አረብ አይደለም። ግን ፈተዓለመ አልዓረቢየተ ሚን ቀውሚ ጁርሁም፣ ጁርሁም ከሚባሉ ጎሳዎች ቋንቋ ተማረና ፈካነ አፍሰሐሁም ከነሱ ውስጥ በቋንቋ በላጭ ሆነ።
አላህ ዐዘ ወጀል የንግግር ችሎታን ስለጨመረለት ከአረቦች ውስጥ እንደሱ አይነት ንግግርን ችሎታ ያለው የለም። ስለዚህ አሉ የነቢዩላህ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ጎሳቸው ምንድን ነው ይባሉ? የነቢዩ ሙሐመድ ጎሳ ምንድን ነው? ላ ጎሳቸው እኔ ያልኩት አኢላቸውን በኒ ሐሽም እኮ የነቢዩ አኢላ ናቸው። አና አትከለም አኒል ቁረይሽ። ቁረይሽ ወዴት ነው የሚመለሰው? ላ ቁረይሽ መጀመሪያው አባታቸው ማን ነው? ላ የቁረይሽ ዋናው አባታቸው ማን ነው? ሙሐመድ ኢብን ዓብድላህ ኢብን አብዱልሙጠሊብ ኢብን ሃሽም ኢብን ከዛ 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 ብሎ ማጋ ነው የሚደርሰው? ኪናና በፊት አድናን ይባላል። አድናን ይሄ አድናን የሚባለው ዋና የቁረይሽ ጎሳ ሲሆን ይሄ አድናን የሚመለሰው መጨረሻ የሚመለሰው የሚቀርበው ወደ ነቢዩላህ እስማኤል ነው። ስለዚህ አሉ ከአረቦች ውስጥ በቋንቋ አረበኛን በመናገር ችሎታቸው ለየት ያለው ቁረይሾች ናቸው። ቁረይሾች ይሄንን ቋንቋ ያመጡት ከማን ነው? ወይ ደግሞ በደንብ ፈሳሃ የተማሩት ከማን ነው? ከኢስማኤል ነው። ቁርአን የወረደው በስንት ቋንቋ ነው? በአረበኛ ሆኖ በስንት ለህጃ ነው? በሰባት። ከዛ ውስጥ አፍሳሑሁ የትኛው ነው? የቁረይሾች። ቁርአን በብዙ የአረበኛ ለህጃ ነው የወረደው። ለህጃ ሲባል በዘመናችን እንግዲህ አሁን በዘመናችን ስል የድሮውን ምሳሌ ለመስጠት ነው እንጂ ይሄ ለህጃ አለ ማለት አይደለም። በአሁኑ ጊዜ ለህጃዎች አሉ አይደለም? ለምሳሌ ሉብናን የሚባል፣ መስሪ የሚባል፣ ኢማራት የሚባል፣ ስዑድ የሚባል ለህጃ አለ አይደለም? ለህጃ እኔ እየተናገርኩ ያለሁት ይሄ ለህጃ በዛን ሰዓት ነበረ ማለት አይደለም። እንዳትቀላቅሉት፣ ቁርአን በሉብናንኛ ወረደ እንዳትሉ። እኔ ያልኩት ያለሁት እንደዚህ አይነት ለህጃ በአረቦች መካከል በድሮ በብዛት ነበረ። ነገር ግን ከዛ ውስጥ ቁርአኑ በላጩ የተመረጠው በቁረይሾች ቋንቋ ነው። ለምን ከተባለ ፈካነ አፍሰሑሁም የቁረይሾች ቋንቋ ፈሲሕ ነበረ። ለዚህም ነው አላህ ዐዘ ወጀል ቁረይሾች ነቢ ሙሐመድን ዓለይሂ ሰላቱ ወሰላም የእሱን ነቢይነት አንቀበልም፣ ሙሐመድ ያመጣ ቁርአን አይደለም ሲሉ አላህ ምን አላቸው? እናንተ እንደ ሙሐመድ ተናጋሪ ፈሲሕ ጎበዞች ገጣሚዎች ናችሁና ቁርአኑ የሙሐመድ ከሆነ ከራሱ ያመጣውና በራሱ የሚናገር ግጥም ከሆነ ምን አድርጎ አላቸው? አምጡት፣ እንደሱ አይነት ግጠሙ አላቸው። ለምንድን ነው እነዚህ የተባሉት? ችሎታ ስላላቸው አይደለም፣ ስለሚችሉ እኮ ነው። የማይችሉትን ነገር አድርጎ አይባሉም። ቋንቋ ትችላላችሁ፣ ግን ቁርአኑ እንደተባለው ከሙሐመድ ከሆነ እንደነሱ እንደ ሙሐመድ እናንተም ግጠሙ እናምጡ አላቸው። ጠይብ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ለዚህ ነው ዘራቸው ወደ ነቢ እስማዒል የሚመለሰው። ነቢዩላህ ኢብራሂም ከኢስማዒል በኋላ ከ13 ዓመት በኋላ በነጥብ ይያዝልኝ ይሄ ነገር፣ ከነቢዩላህ እስማዒል በኋላ በ13 ዓመታቸው ኢስሐቅ የሚባለው ልጃቸውን ወለዱ። ከማ አሕሰንቱን እዚህ ጋር ነው ዋናው መርበጥ አልፈረስ። ከ13 ዓመት በኋላ ከ13 ዓመት በኋላ ከሳራ ኢስሐቅ የሚባለው ልጅ ወለዱ። ቁርአን አላህ ዐዘ ወጀል መላኢኮች መጥተው ለሳራ ሲያስደስቷት ወይ ደግሞ የምስራች ሲናገሩ ምን አሉ? ፈበሸሩሁ ቢጉላሚን ሐሊም ወይ ደግሞ በሌላ አያ ፈበሸሩሁ ቢኢስሐቅ ወሚን ወራኢ ኢስሐቅ ወሚን ወራኢ ኢስሐቅ ያዕቁብ። በኢስሐቅ አበሰሯት እሳቸውንም ማለት ነው። ከኢስሐቅ በኋላ ማንን አበሰሩ? ያዕቁብ። ያዕቁብ የማን ልጅ ነው? የኢስሐቅ ልጅ ነው አይደለም? ያዕቁብ ለነቢዩላህ ኢብራሂም ምንድን ነው የሚላቸው? አያቴ ነው የሚላቸው። ስለዚህ ማለት ነው ነቢዩላህ ኢብራሂም እንዲያርዱ የታዘዙት ኢስሐቅ ሊሆን አይችልም በምንም ተአምር። ለምን ከተባለ አላህ ዐዘ ወጀለ ይሄ ኢስሐቅ የሚባል ልጅ ያዕቁብን እንደሚወልድ እየነገረው ነው፣ ሳይወለድ ማለት ነው። አንዱ ነጥብ ይሄ ነው። ያ እንዲታረድ የታዘዘው ልጅ ማን ነው? ኢስሐቅ እንዳይሆነ ከሚያመላክተው አንዱ ነጥብ ነው። ጠብዓን ነቢዩላህ እስማዒል አደገ፣ ከጊዜ በኋላ ባለቤት የነቢዩላህ ኢብራሂም ባለቤት ሀጀር የኡሙ እስማዒል ወይ ደግሞ የእስማዒል እናት ሞተች። አንድ ነጥብ፣ ነቢ ኢብራሂም በዚህ ጊዜ ውስጥ ማለት ነው ልጁ እስከሚያድግ ትልቅ ደረጃ ደርሶ እስከሚያገባ ድረስ هل يعقل የአላህ ነቢይ ሆነው ልጃቸውን አንድም ጊዜ መጥተው ያለመዘየሩ ማዕቁል ይሆናል? ያዩታል ወይስ አያዩትም? ያንን ልጃቸውን እዛ ጥለው የሄዱትን ልጃቸውን በዚህ መሃል መጥተው ያዩታል ወይስ አያዩትም? አቅለን እንደ አቅል ለምን እንደሆነ ታውቃላችሁ? ሰዎች አላህ ነቢ ኢብራሂምን እረድ ብሎ ያዘዘው ልጅ እስማዒል ከሆነ እስማዒል መካ ላይ ነው ያደገውና የት አግኝቶት ነው ይኸው ልጁ እንዲታረድ የታዘዘው? ልክ ትንሽ አደግ ብሎ ከአባቱ ጋር ትንሽ ሮጥ ሮጥ ማለት ሲጀምር እንዲያርድ ታዘዛል። ቂሳው እስከሚመጣ ድረስ ኢንሻአላህ በደንብ ላዘጋጃችሁ ፈልጌ ነው። በዚህ መሃል ታዲያ ነቢ ኢብራሂም ይመጡ ነበር። ቡራቅ የሚባለውን እንትን ተጠቅመው እየመጡ እየዘየሩ ይሄዱ ነበር። ጠብዓን ሀጀር ከመሞቷ በፊት አንዳንዶቹ ቡራቅ ተቀምጠው፣ ቡራቅ ማለት ነቢዩላህ ኢብራሂም የሚጠቀሙት ዳባ ነው አሉ፣ ያኒ የሚሳፈሯት ማለት ነው። ፈውቀ አልሑማር ወተሕተ አልበግል፣ ከአህያ በላይ ከበቅሎ በታች መሀል ላይ ያለችው እቺ ቡራቅ የምትባለው በእግሯ የምትረግጠው በአይኗ የምታየውን ቦታ ነው አሉ። አይኗ የሚመለከት ቦታ በእግሯ ትረግጣለች ከፍጥነት የተነሳ። እቺን ነገር ተጠቅሞ ነው አላህ አግርቶላቸው መጥቶ ልጃቸውና ባለቤታቸውን ዘይረው የሚመለሱት። ከቆይታ በኋላ ነቢ ኢብራሂም ካገቡን ማነው ነቢ እስማዒል ካገቡ በኋላ ነቢ ኢብራሂም መጡ። ሲመጡ ጅርሁም ያው ቦታው እየተቀያየረ እየተለዋወጠ ይመጣል። ጠየቁ። የእስማኤል ቤት ነው የት ነው ሲባል አመላከቷቸው። ሄደው በር አንኳኩ። በር ሲያንኳኩ ባለቤታቸው ወጣች። የታለ ባለቤትሽ? የሚበላ የሚጠጣ ነገር ሊፈልግ ወጣ አለቻቸው። ጠየቋት። አሕዋላችሁ እንዴት ነው ብለው ጠየቋት። እንዴት ነው የምትኖሩት? ኑሯችሁ የደላችሁ ነው የተመቻችሁ ነው ብለው ሲጠይቋት ቃለት ነህኑ ፊ ቡእሲን ወሸሪን ወፈቅሪን ወፋቃ አለች። እኛ በጣም ትልቅ ችግር ላይ ያለነው አለች። አሕዋላችን በጣም የሚያስጠላ ነው፣ ድህነት ውስጥ ነው ያለነው፣ ምንም የሚበላም የሚጠጣም ጥሩ ነገር የለም አለቻቸው። ከዛ ባልሽ ከመጣ አሰላሙ አለይኩም በይና እንዲሁም ይህንን ወስያ ንገሪው አሏት። ፈቅሪኢ ሚኒ ሰላም ወአኽቢሪህ አን ዩገይረ ዐተበተ ባቢህ፣ ሰላምታም ንገሪው የበሩንም እጀታ እንዲቀይር ንገሪው አሏት። ሄዱ። እሱ ማታ መጣ። ሲመጣ ከአነሁ አሐስ የሆነ ነገር እሱ ባልነበረበት ጊዜ ቤቱ ላይ የተፈጠረ የሆነ ነገር እንዳለ አሰበና ጠየቃት። የሆነ ነገር የመጣ ሰው አለ አላት። አዎ አንድ ሽማግሌ መጥቶ ነበር። አያችሁ ንግግር። አንድ ሽማግሌ መጥቶ ነበር። ምን አለሽ? አይ ሰላምታ ንገረው የበሩን እጀታ እንዲቀይርም ንገረው አለችኝ አለኝ አለችው። ነው አዎ እንግዲህ የበሩ እጀታ አንቺ ነሽና ጓዝሽን ጠቅልለሽ ወደ ቤተሰቦችሽ አላት። ፈሃዛ አቢ ይሄ አባቴ ነው፣ አንቺን እንድፈታሽ ነው ያዘዘኝ። ጠይብ አሁን እዚህ ቦታ ላይ መስአላ ፍቅህያ መሐል ኺላፍ በይነ ልዑለማ በጣም ከባድ ኺላፍ ያለው የፊቅሂ መስአላ አለ። ኢንሻአላህ ኡስታዝ የዛሬ ሳምንት በደንብ አድርጎ ተፍሲል እንዲያደርግ እንጠይቃለን በትህትና። አንድ አባት ልጁን ባለቤቱን እንዲፈታ ቢያዝ መፍታት አለበት? ያ አኺ እኔ ሚስት አለኝ። በራሴ ምሳሌ ልስጣችሁ፣ ትፈራላችሁ አይደለም? የፍቺ ነገር ምሳሌ መስጠት። እኔ ሚስት አለኝ፣ እንዲሁም አንዳንድ ጊዜ ትመጣለች። ሚስቴን አባቴ ካልፈታሃት አለኝ፣ መፍታት አለብኝ? መፍታት አለብኝ? ኧረ መፍታት አለበት። እሱ ቤት አስራ አልደበቀችም አይደለም? አሕሰንቲ ነቢይ ስለሆኑ። ነቢይ ያልሆነስ? ነቢይ ያልሆነስ?
ወንዶች ምን ትላላችሁ? ያለበት ምክንያት ነው የሚታየው። ያ አኺ ደበረችው ደበረችው፣ አልወዳትም። ማ የጢቅሃ ያ አኺ፣ እኔ ቼልሲ ልጅ አልወዳትም፣ ጥሎብኝ አለ። እኔ ፊቷን ሳይ የሆነ ያሳክከኛል አለ። በቃ አልወዳትም። ያ አኺ እሱ ሲያገባ እኮ ማለት ነው አባትየው መጥቶ አማከረ እንጂ ወንድ ልጅ ሲያገባ የግድ አባት መስማማት አለበት እንዴ? ወንድ ልጅ ወልይ ያስፈልገዋል እንዴ? ለአባት መንገር አስፈላጊ ነው። አባትን ማማከር ይሄ ሸሪዓ ነው። ግን አባትየው እንደምትሉት የዛሬ ሳምንት እንግሊዝኛ ላይ የተማርነው እንግሊዝኛ መጠቀም እኮ ጀምረናል። 50-50 ነው አባትየው። አባትየው በጋብቻው 50-50 ነው። ካገባ በኋላ ልጅቷ አስቸገረችው ወይ ደግሞ አስጠላችው፣ አልፈለጋትም፣ ፍታት አለው። ምን ያድርግ? ሴት ልጅ ያለ አባት ፍቃድ ማግባት አትችልም። ወንድ ልጅ ግን አባት ቢፈቅድም ባይፈቅድም ማሳመን መናገር አለበት። ግን ወልይ አያስፈልገውም። ጠብዓን ምን አሉ ዑለማዎች፣ አባት እንደ ነቢዩላህ ኢብራሂምና እንደ አልፋሩቅ ዑመር ረዲየላሁ ዐንሁ ወአርዳህ ከሆነ መፍታቱ ዋጅብ ነው አሉ። ለምን? ዑመር ረዲየላሁ ዐንሁ ወአርዳህ ልጃቸውን ዓብዱላህ የሚባለውን ልጃቸውን ሚስቱን እንዲፈታ አዘዙት። ከዛ ዓብዱላህ መጣና ማንን አማከረ? ነቢይ ሙሐመድን ዓለይሂ ሰላቱ ወሰላም አማከራቸው። ፈቃለ ለሁ አጢዕ አባክ፣ አባትህን ታዘዘው አሉ። ስለዚህ ምን አደረገ አብዱላህ? ፈታት ማለት ነው። ስለሆነም አሉ አባት እንደ ነቢዩላህ ኢብራሂምና እንደ ዑመር አልፋሩቅ ከሆነ መፍታቱ ግድ ነው አሉ፣ አባትን መታዘዝ። ለምን? ይሄንን ምክንያት ከእናንተ ማወቅ ፈልጋለሁ። ለምንድን ነው አባት እንደ ነቢዩላህ ኢብራሂምና እንደ ዑመር አልፋሩቅ አይነት አባት ከሆነ መፍታቱ ዋጅብ የሚሆነው? من غير المعقول ወይ ደግሞ የማይታመን ነገር ወይ ደግሞ የማይታሰብ ነው። እንደ ኢብራሂም አይነት አባትና እንደ ዑመር አይነት አባት እቺ ሴት ስለደበረችው ብቻ ፍታት ማለታቸው። እሳቸው ነቢ ኢብራሂም ወይ ደግሞ ዑመር ይሄንን ልጆቻቸውን ፍቷ ባለቤቶች ሚስቶቻቸውን እንዲፈቱ ያዘዙት አኪድ ከሸሪዓ ጋር የተገናኘ ዑዝር ወይ ደግሞ እቺ ሴት ለዚህ ሰው በዲን ጉዳይ እንደማትሆን ስላረጋገጡ ነው። ወሰለት ፍክራ ካልሆነ ግን ማለት ነው፣ ካልሆነ ግን አባት ሲያዝ ይታያል። ለምን ፍቺ እንደተፈለገ ፍዕለን ልጅቷ ጥሩ ሳልሕ የሚወዳት ለሱ ታዛዥ የአላህን ሕዱድ ዲን የምትጠብቅ ከሆነ አባትየው ፍታ ስላለ ብቻ አትፈታም ማለት ነው። ነገር ግን የልጅቷ አህዋል ቅድም እንዳልነው 50-50 ከሆነ ዲኗ ላይ ማለት ነው። አንዳንድ ጊዜ ሰላት አልፈጅር የምትሸውድ ከሆነች ማለት ነው። አንዳንድ ጊዜ ሂጃቧንም ቀስ ብላ ሸርተት የምታረግ ከሆነ፣ አንዳንድ ጊዜ ደግሞ ነሸጥ ስላት የሆነ ሙዚቃ ከፍታ ወዝወዝ ወዘዝ የምትል ከሆነ አሉ አይደል ብዙ ነገሮች። እንደዚህ አይነት ነገር ካለ ምን አለ ማለት ነው? ኸለል አለ ማለት ነው። የሆነ ችግር አለ። ማፊ ኢስቲቃማ፣ ቀጥ ያለ ነገር የለም። በዛን ጊዜ አባት አይ እቺ ልጅ አትሆንህም፣ ምክንያቱ ይሄ ነው ዲናዊ ምክንያት ብለው ይሄ ይሄ ካለ ማድረግ ነው። ከዛ ነቢ ኢብራሂም ሄዱ ቆዩ። ወደ ቂሳ ልመለሳችሁ ብዬ ነው። ሄዱ ቆዩ። ከተወሰነ ጊዜ በኋላ አሁንም ቆይተው በድጋሚ መጡ። ሲመጡ አሁንም እስማኤል የለም፣ እስማኤል የለም። ሴት አገኙ ቤት ውስጥ አገባ። ከዛ በኋላ ማለት ነው። ባልሽ የት ነው? አይ የሆነ ነገር ፍለጋ ወጥቶ ነው። ከመጣ አሰላሙ ጠየቃት። ነቢዩላህ ኢብራሂም ጠየቋት። ምንድነው የምትበሉት? ምንድነው የምትጠጡት አሏት። እቺ ደግሞ የተባረከች ናት። ያ ሱብሃንአላህ። ያችኛዋ ያው ሰምታችኋል። ሱብሃንአላህ ሱብሃንአላህ። አንዳንድ ሴቶች ማለት ነው ኩኑዝ ዱንያ ፊት ለፊታቸው ቢኖር የሚታያቸው ድህነት ብቻ ነው። የሚታያቸው ንጭንጭ ብቻ ነው።
من حبة تعمل قبة ومن أشياء بسيطة تعمل مشاكل። እሱ ጠዋት ከቤት ሲወጣ روح الله لا يردك ትለዋለች። አላህ አይመልስህ አለ፣ ወላሂ አለ። ሲመለስ اللهم نجنا قولوا آمين ወንዶች። ሲመለስ በእርግማን ትቀበለዋለች ማለት ነው። አለ ሁሉ ነገር አለ። ትበላለች፣ ትጠጣለች፣ ተመችቷታል፣ ሁሉ ነገር አለ። ግን በቃ አላህ ምን ሰጣት? አይኗ መሃል ድህነትን ወይ ደግሞ ከሷ የተሻሉትን ከሷ የሚበልጡትን የማየትን ነገር በውስጧ ስላለ የሚታያት የሷ የበታችነት ወይ ደግሞ የሷ ድህነት ወይ ደግሞ የሷ ችግር ወይ ደግሞ የሷ ያለመደላደል ብቻ ነው የሚታያት። ፊልሙቃቢል በተቃራኒ ደግሞ አንዳንድ ሴቶች አሉ ባይኖራቸውም ባይደላቸውም ባይመቻቸውም ባላቸው ቀናዓ ያላቸው፣ ፈቀኒዕኒ እንዳሉ ነቢ ዓለይሂ ሰላቱ ወሰላም በሰጠኸኝ ቀናዓውን ስጠኝ ብሎ ዱዓ እንዳደረጉት ቀናዓ ያላት ጠዋት ስትነሳ ቤቷን አስተካክላ ልጆቿን የሚያስፈልግ ነገር አድርጋ ባሏን ሸኝታ አልሐምዱሊላህ ቤት የሰጠኸኝ ባል የሰጠኸኝ ሳሌሕ እንደዚህ እያለች ሳሌሕን ባይሆን ማለት ነው ሳሌሕ እንዲያደርገው ዱዓ እያደረገች የምትኖር ሴት አለች። እቺ አሁን የነቢዩላህ እስማዒል ባለቤት ሁለተኛዋ ምንድን ነው የምትበሉት ስትባል የምንበላው ስጋ ነው አለች። የምንጠጣው ውሃ ነው አለች። ምን አሏት ነቢዩላህ ኢብራሂም? ባልሽ ከመጣ አሰላሙ አለይኩም በይው ወአኽቢሪሂ አን ዩሰቢተ ዓተበተ ባቢሂ፣ ሰላምን በይው የበሩንም እጀታ እንዲያቆየው ንገሪው አሏት። ሱአል ጀዋብ በሉኝ። ለምንድን ነው ሴት ልጅ የበር እጀታ የተባለችው? ሚስት ላ ሌላ የተሻለ መልስ፣ ሌላ የተሻለ መልስ። ለምን ወንዶች እስኪ ለምንድን ነው የበር እጀታ የተባለችው? ያኒ ሌላ ወንዶች ፈራች። ምን ነው ሚስቶቻቸው አሉ እንደዚህ? መልሱ፣ ችግር የለው። ጀዋብ ጀዋብ። አዎ እሷ ናት አለ መጨረሻ ላይ በር የምትዘጋው። እሱ የድሮ ሴት ነው። የአሁኖቹ መብራቱን አጥፋ ነው የሚሉት አይደለ? ሲወጣም ሲገባ መጨረሻ ላይ። አልሙሂም ኧረ መልሱ ሞክሩ። የድሮ ሴቶች አሉ አንድ አባት ሲተርቱ የድሮ ሴቶች አሉ ባል ከውጪ ሲመጣ ያው ጠብዓን ተቀብላው የሚያስፈልግ ነገር አድርጋ አዘጋጅታ ሁሉ ነገር መጨረሻ ላይ እሱ ከተኛ በኋላ ነው የምትተኛው አሉ። ጠብዓን ጠዋትም ከመውጣቱ በፊት ቀድማ ነው የምትነሳው አሉ። صح የአሁኗ አሉ የአሁኗ ሴት ደግሞ በዘመናችን ያየነው ደግሞ አሉ ባልየው ጠዋት ሲወጣ ማለት ነው አላህ ይኸሊክ ስትወጣ አንደኛ መብራቱን መዝጋቱን እንዳትረሳ ትለዋለች አሉ። መብራቱን አጥፍተህ በሩን ዘግተህ ውጣ ትለዋለች አሉ። ሴት ልጅ ዓተባ የተባለችው አሉ ሴት ልጅ ዓተባ የተባለችው ባል ከውጭ ሲመጣ መጀመሪያ የሚያገኘው ሚስቱን ስለሆነ ነው አሉ። ሀዛ ቤት ውስጥ ካለች ማለት ነው። መጀመሪያ ከውጭ ሲመጣ ባል ወደ ቤት ሲመጣ ማንን ነው የሚያገኘው? ሚስቱን ነው አይደለም? ከበር ሲገባ እሱም የድሮ ሴቶች ሳይሆኑ አይቀሩም። አልሙሂም ዓተበተ ባቢከ ሰቢትሁ ብለው ሄዱ ነቢ ኢብራሂም። ኸላስ አሁን እቺ ባለቤትህ ትሆንሃለች እንዳትቀየር ነው አሉና ተመልሰው ወደ ሻም አገር ሄዱ። ከዛስ ምን ሆነ? ምን ተፈጠረ? በሚቀጥለው ድረስ እናያለን። هذا والله أعلم وصلى اللهم وسلم على خير خلق محمد وعلى آله وصحبه أجمعين.